የምናደርገው ማንኛውም ቅብብሎች ከዚህ ዓመት ጀምሮ ኤሌክትሮኒክ እንዲሆን እየሰራን ያለ ነው። ስለዚህ የ liaison ክፍላችሁ ሙሉ ለሙሉ digitized ሆኖ ማንኛውም የሪፈራል ስርዓት ኤሌክትሮኒክ እንዲሆን ነው የምናደርገው።
ፍላጎት ያሳዩ ሆስፒታሎች፣ በራሳቸውም የተወሰነ ጥረት ያደረጉ ሆስፒታሎችን መርጠን ነው የምንደግፈው።
እስራኤል ከሶሪያ መዲና ደማስቆ በስተደቡብ የሚገኙ ወታደራዊ ስፍራዎችን በቦምብ ስታጋይ አድራለች። እስራኤል በደቡባዊ ሶሪያ ክፍል በፈጸመችው በዚህ የአየር ጥቃት ቢያንስ ሁለት ሰዎች እንደተገደሉም ተነግሯል።
ዶናልድ ትራምፕ ለጦርነቱ መቀስቀስ ዩክሬንን ተጠያቂ አድርገው ሀገራቸው በቀድሞ የባይደን አስተዳደር ለዩክሬን በተሰጠው ረብጣ ዶላሮች ምትክ የዩክሬንን የከበሩ ማዕድናትን ጠይቀዋል።
ጋብቻ በፍትሐ ነገሥትና በዘመናዊ ሕግ ያለውን ቁርኝት ሕገ ነክ ማስረጃ ላካፍላችሁ። ፍትሐ ነገሥቱም ደግሞ ከዛ በላይ ሴቶች በአካልም ሆነ በስነ ልቦና ጠንካራ መሆን ያለባቸው መሆኑን ግምት በማስገባት የአካለ መጠን መድረሻ ጊዜ የእድሜ ገደብ ከፍ በማድረግ ዘመኑን ለማዋጀት ጥረት ሲያደርግ ይስተዋላል።
ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ እነሆ ሰዓቱ ደርሶ ሀገሬ ዜና ተጀምሯል። በዛሬው የዜና ሰዓታችን ከሀገር ውስጥ እንዲሁም ከውጭ በርከት ያሉ መረጃዎችን ይዘን ቀርበናል። ሱባለው ጋሻው ደግሞ ዜናዎችን በማቅረብ በኩል አብሬያችሁ ቆይታ አደርጋለሁ። እስከ ዜናችን ፍጻሜ ድረስ አብራችሁ እንድትቆዩ አክብሮታዊ ግብዣችን ነው። ቀዳሚ ወደምናደርገው ዜና እናልፋለን። በሀገር አቀፍ ደረጃ የዲጂታል ጤና ስርዓትን እየተገበሩ የሚገኙ የጤና ተቋማት ቁጥር 117 መድረሳቸው ተገለጸ። ከዚህ ጋር በተያያዘ ጤና ሚኒስቴር ዘርፉን ለማሳደግ ያግዛሉ ያላቸውን ቁሳቁሶች በተለያዩ ክልሎች ለሚገኙ 64 ሆስፒታሎች በዛሬው ዕለት አስረክቧል። ቁሳቁሶቹ የተበረከቱላቸው ሆስፒታሎች የተመረጡት የዲጂታል ጤናን ለመተግበር ባደረጉት ጥረት እንደሆነም ተገልጿል። በላይሁን ፍስሐ።
የኢፌድሪ ጤና ሚኒስቴር ከ620 በላይ ኮምፒውተሮችን በተለያዩ ክልሎች ውስጥ ለሚገኙ 64 ሆስፒታሎች አበርክቷል። ኮምፒውተሮቹ የተበረከቱት የዲጂታል ጤና ስርዓትን ወይም ደግሞ EMR የሚሰኘውን ስርዓት ለማዘመን እንደሆነ ተገልጿል። እንደ ሀገር የዲጂታል ጤና ስርዓት በሶስት ደረጃዎች እንደሚከፈል የገለጹት የጤና ሚኒስቴር ሚኒስትር ዴኤታው አሁን ላይ የመጀመሪያው ደረጃ ላይ እንገኛለን። ሁለተኛና ሶስተኛ ደረጃ ላይ ስንገኝ ደግሞ ለክልሎቹ የሚደረገው ድጋፍ ተጠናክሮ ይቀጥላል ብለዋል።
ሶስት መነሻ ፖይንትን አድርጋችሁ digitization እንድትጀምሩ ነው። አንደኛው የበሽተኛ ቅብብሎች ስርዓቱን መሰረት ያደረገ ከተገልጋይ ከተቋም ወደ ተቋም የምናደርገው ማንኛውም ቅብብሎች ከዚህ ዓመት ጀምሮ ኤሌክትሮኒክ እንዲሆን እየሰራን ያለ ነው። ስለዚህ የ liaison ክፍላችሁ ሙሉ ለሙሉ digitized ሆኖ ማንኛውም የሪፈራል ስርዓት ኤሌክትሮኒክ እንዲሆን ነው የምናደርገው። አንድ ሁለተኛ የ payment ስርዓታችሁን ለዚህም entry point ኡ ላይ የ digitization ስርዓት እንዲጀምሩ ነው። ሶስተኛ ደግሞ የ registration ና የ triage ስርዓታችሁን እንድታደርጉ ነው በ phase one። ይህንን ስትጨርሱ እንዳጠናቀቃችሁ ወደ ተመላላሽ ሕክምና፣ ወደ ድንገተኛ ሕክምና ስትገቡ phase two ደግሞ ሌሎች ዙር ድጋፎቻችን ይደርሱላችኋል ማለት ነው።
ስጦታ የተበረከተላቸው ሆስፒታሎች የተመረጡበትን መስፈርት በተመለከተ በጤና ሚኒስቴር የዲጂታል ጤና መሪ ስራ አስፈጻሚ የሆኑት አቶ ገመቺስ መልካሙ ሲናገሩ ሆስፒታሎቹ ስርዓቱን ለመተግበር ባላቸው ቁርጠኝነትና ንቁ ተሳትፎ እንደሆነ ገልጸዋል።
እስካሁን እንግዲህ ከ117 አካባቢ ወደ 60 አካባቢ የሚሆኑ ተቋማት በመጀመሪያ round አሁን እየደገፍናቸው ማለት ነው። አጠቃላይ ግን እየቀጠለ ነው። አሁን last year ከ1000 በላይ ኮምፒውተር፣ ታብሌቶች፣ ትላልቅ የ network switch ኦችን ደግፈናል። አሁን በዚህኛው round ደግሞ ወደ 600፣ የሚቀጥለው ደግሞ ከ700 በላይ የሚሆኑ ኮምፒውተሮች ከተወሰኑ ወራት በኋላ ተጨማሪ ድጋፍ እናደርጋለን። መጀመሪያ ከፍላጎት ነው። ፍላጎት ያሳዩ ሆስፒታሎች፣ በራሳቸውም የተወሰነ ጥረት ያደረጉ ሆስፒታሎችን መርጠን ነው የምንደግፈው። ለምን? በጣም ብዙ resource ስለሚፈልግ፣ በጣም ብዙ ኮምፒውተር ይፈልጋል፣ የ network infrastructure ይፈልጋል። So ሁሉንም ተቋማት በአንዴ ማዳረስ ስለሚከብድ እዛ ላይ ጥሩ ተሞክሮ ያላቸውና ከውስጥ ገቢያቸውም የተወሰነ ደረጃ ራሳቸውን የደገፉትን ለይተን እነሱን ደግሞ እየደገፍን ነው ማለት ነው።
ጤና ኬላዎቻችን ከ8000 በላይ የሆኑት የ electronic health information system ኡን እየተጠቀሙ ይገኛል። ያ እንግዲህ ብዙ resource intensive አይደለም እንደምታውቁት። የጤና ጣቢያና የሆስፒታሎች ጋር ስንመጣ ግን ከመሰረተ ልማቱ ጀምሮ ከሰው ሀብት አቅርቦት ጀምሮ የአጠቃላይ የሚፈልገው ሀብት ከፍተኛ ስለሆነ እሱም phase በ phase እየሰራን ያለ ነው።
ጤናው ላይ እንግዲህ ከፍተኛ impact አለው። ያው እኛም የተለያዩ ጥናቶችን እየሰራን ነው። እስካሁን ድረስ በወረቀት አገልግሎት በሚሰጡና ወደ ኤሌክትሮኒክ የመጡ ተቋማት መካከል ያለው ልዩነት በጣም ትልቅ ነው። አንደኛ የ customer የደንበኛ እርካታ እየጨመረ ነው የሚታየው። የአገልግሎት እያቀላጠፈ ነው። እንደዚሁም ደግሞ ወጪ ይቆጥባል። አሁን ለወረቀት የሚወጣው የ printing ዋጋ cost በጣም ነው የሚቀንሰው። ስለዚህ እንግዲህ ቅርብ ጊዜ ስለጀመርን ከአንድ የተወሰነ ጊዜ በኋላ አጠቃላይ እንደ ሀገር ያመጣውን impact ደግሞ ጥናት ሰርተን የምናሳውቅ ነው የሚሆነው። እስካሁን ድረስ ግን በጣም ትልቅ ለውጥ እየታየባቸው ነው። ገቢያቸው እየጨመረ ነው። የደንበኛ አገልግሎት፣ መስተንግዶ፣ ሁሉ ነገር ላይ በጣም ትልቅ ለውጥ እያመጣ ያለበት አካሄድ ነው ያለው።
በሀገር አቀፍ ደረጃ 117 ሆስፒታሎች የዲጂታል ጤና ስርዓትን መተግበር እንደጀመሩ የተገለጸ ሲሆን 44 የሚደርሱት ሙሉ በሙሉ ከወረቀት ነፃ ስለመሆናቸው ተገልጿል።
ብሔራዊ ባንክ ትላንት ማክሰኞ 1 ዶላር በ135 ብር የተሸጠበትን ጨረታ አካሂዷል። በጨረታው የ1 ዶላር የተሸጠበት ዋጋ ከፍተኛ የውጭ ምንዛሬ እጥረት እንዳለ የሚያሳይ ነውም ተብሏል። ደምሰው ሽፈራው።
የብሔራዊ ባንክ የዶላር ጨረታ ከፍተኛ የውጭ ምንዛሬ እጥረት እንዳለ የሚያሳይ መሆኑ ተገልጿል። የብሔራዊ ባንክ በትላንትናው ዕለት ባካሄደው የዶላር ጨረታ 60 ሚሊዮን ዶላር ለባንኮች ያቀረበ ሲሆን የአንዱ ዶላር ዋጋም በ135 ብር እንደተሸጠ ባንኩ የጨረታውን መጠናቀቅ አስመልክቶ በሰጠው መግለጫ አስታውቋል። የንግድ ባንኮች በአሁኑ ወቅት አንድን ዶላር ከ125 እስከ 127 ብር እየሸጡ ነው። ብሔራዊ ባንክ ያቀረበው ዶላር ደግሞ ከገበያው ከፍ ባለ ዋጋ ባንኮቹ መግዛታቸው በገበያው ላይ ከፍተኛ የዶላር እጥረት እንዳለ የሚጠቁም ነው ሲሉ የምጣኔ ሀብት ባለሙያዎች ለሀገሬ ቲቪ ተናግረዋል። በባንኮቹ ካለው የዶላር እጥረት በተጨማሪም ብሔራዊ ባንክ ለጨረታ ያቀረበው 60 ሚሊዮን ዶላር ካለው ፍላጎት አንጻር ባንኮቹ በስጋት ተሻምተው እንዲገዙ ሳያደርጋቸው እንዳልቀረም ጠቁመዋል። ይህንንም ተከትሎ የዶላር ዋጋ ላይ ከፍ ያለ ጭማሪ ሊፈጠር እንደሚችልና የብር የመግዛት አቅምም አሁን ከምናየው ከእጥፍ በላይ ሊጨምር እንደሚችል የሚገልጹት ባለሙያዎቹ በቀጣይም በመሰረታዊ ሸቀጦች ላይ የዋጋ ንረት ሊያስከትል ይችላል ብለዋል።
የብሔራዊ ባንክ ለጨረታ ያስቀመጠው ገንዘብ በቂም ላይሆን ይችላል። ምክንያቱም ፍላጎቱ ከዛ በላይ ሆኖ ከተገኘ ዋጋው እየጨመረ መሄዱ አይቀርም። የዶላር ዋጋ በጨመረ ቁጥር የብር ዋጋ ይወርዳል። ስለዚህ የዕዳም ጫና እየጨመረ ይመጣል። ለምንድን ነው ከዛ በላይ ሊወጣ ያልቻለው ከተባለ ራሱ ሀገሪቷ በቂ reserve ም ላይኖራት ይችላል ከ60 በላይ ለመሄድ። በዚህ ከቀጠለ ከነጭራሹ የብር ዋጋ አሁን ከምናየው እጥፍ ድርብ ወይም ወርዶ የበለጠ ሀገሪቷን የገንዘብ የብር ዋጋ ከነጭራሹ collapse እንዳያደርገው ነው መስጋት ያለብን።
አሁን ላይ ያለው የዚህ የፍላጎትና የአቅርቦት አለመጣጣም በዚሁ አይቀጥልም። በአጭር ጊዜ ውስጥ ከፍተኛ የሆነ አቅርቦት ወይም ደግሞ የውጭ ምንዛሪ ፍላጎት ይኖራል የሚል እሳቤ አለ ማለት ነው። ስለዚህ ይሄ እሳቤ ነው አሁን ባንኮቹ ከገበያው ዋጋ ከፍ ባለ ዋጋ የውጭ ምንዛሬ እንዲገዙ ያስገድዳቸው። ግራም ነፈሰ ቀኝ ግን የዚህ የውጭ ምንዛሬ ዋጋ በዕለት ተዕለት እንቅስቃሴያችን ውስጥ እየጨመረ በሄደ ቁጥር ወይም የብር የመግዛት ዋጋ እያነሰ በሄደ ቁጥር፣ የኛ የመግዛት አቅም በተጓደለ ቁጥር ወይም ባነሰ ቁጥር እነዚህ ጉዳዮች ላይ ዋጋቸው እየናረ፣ ያ ደግሞ በትራንስፖርት ላይ፣ የዕለት ተዕለት እንቅስቃሴ በምናደርግባቸው እና በምንመገብባቸው ሸቀጦች ላይ ጭምር የዋጋ ንረት ሊያስከትል እንደሚችል እና መጨረሻ ተሸካሚ ታች ያለው ማህበረሰብ እንደሚሆን የታመነ ነው።
ለዚህ ችግር መፍትሄ ሊሆን የሚችለው የአገር ውስጥ ምርቶችን ማሳደግና ከውጭ የምናስገባቸውን ምርቶች በአገር ውስጥ እንዲተኩ በማድረግ የውጭ ምንዛሬ ፍጆታችንን መቀነስ ከተቻለ እንደሆነም የምጣኔ ሀብት ባለሙያዎቹ ይመክራሉ።
በተለይ ደግሞ ከውጭ የምታገኘውን remittance የሚላከው ገንዘብ እንዲጨምር ማበረታታት መቻል አለብን። ያለህን ዕዳ በተለይ ደግሞ ከውጭ በብድር መልክ የተገኙትን ዕዳዎችን ለመክፈል የሚያስችል ሁኔታ በስምምነትም ይሁን በተለያየ መንገድ እሱን ማስተካከል ያስፈልጋል። በተቻለ መጠን ደግሞ የሀገሪቷ ውስጥ ምርት እንዲያድግ መገፋፋት መቻል አለብን። ወደ ውጭ ከውጭ የሚመጣውን ምርት ለመቀነስ ማለት ነው፣ በ import የሚመጣውን።
ኤክስፖርት የምናደርጋቸውን እቃዎች diversify አድርገን ብዙ ኤክስፖርት ማድረግና ብዙ የውጭ reserve ባለን ቁጥር፣ supply በጣም እየጨመረ በሄደ ቁጥር፣ የእኛ ፍላጎት፣ የውጭ ምንዛሪ የሚፈልግበት ፍላጎት አነስተኛ እየሆነ በሄደ ቁጥር፣ ያ በሁለቱ መካከል የሚኖረው ልዩነት የብርን የማጠናከር እድሉ እየሰፋ ይሄዳል። ስለዚህ ብራችን እየተጠናከረ ሄደ ማለት inflationary ውም pressure ኡም ይቀንሳል፣ ኢኮኖሚያችንም ወደ ተሻለ stability ማሸጋገር ይቻላል ማለት ነው። እንግዲህ ያንን ነው አሁን ላይ ይህን በዚሁ ከተውነው እና አሁን ባለንበት pace የምንሄድ ከሆነ ሌሎች ሀገር ላይ ያየነውን ነገር የማየት እድላችን ሰፊ ነው።
የማክሮ ኢኮኖሚ ማሻሻያ ተግባራዊ ከተደረገ ከሐምሌ 2017 ዓ.ም በኋላ ብሔራዊ ባንክ የውጭ ምንዛሬ ጨረታ ሲያካሂድ ያሁኑ ሁለተኛው ነው። በመጀመሪያው ጨረታም 1 ዶላር በ107 ብር መሸጡ ይታወሳል።
እስራኤል በሶሪያ ደቡባዊ ክፍል በፈጸመችው የአየር ጥቃት ቢያንስ ሁለት ሰዎች እንደተገደሉ ተሰምቷል። ሶሪያ የውስጥ ልዩነቶችን ለማጥበብ ብሔራዊ ምክክር ጉባኤ ባካሄደች ማግስት የተፈጸመው የእስራኤል ጥቃት ለሀገሪቱ ሌላ የጦርነት ስጋትን ደቅኗል። ከአልአሳድ መንግስት በኋላ የተረጋጋች ሶሪያን ለመፍጠር በሚደረገው ጥረት አሁንም የውጭ ኃይሎች ጣልቃ ገብነት ከባድ ጋሬጣ ሆኖ እንደቀጠለ እየተነገረ ነው። ሙሴ ከበደ በዝርዝር ተመልክቶታል።
እስራኤል ከሶሪያ መዲና ደማስቆ በስተደቡብ የሚገኙ ወታደራዊ ስፍራዎችን በቦምብ ስታጋይ አድራለች። እስራኤል በደቡባዊ ሶሪያ ክፍል በፈጸመችው በዚህ የአየር ጥቃት ቢያንስ ሁለት ሰዎች እንደተገደሉም ተነግሯል። የአየር ድብደባ የተካሄደው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሶሪያ ደቡባዊ ክፍል የሚንቀሳቀሱ ታጣቂ ኃይሎች ለቴል አቪቭ ስጋት ሆነው በመቀጠላቸው በስፍራው የሚደረገውን ወታደራዊ እንቅስቃሴና ከፍተኛ የጦር መሳሪያ ክምችት ለመቀነስ መንግስታቸው እርምጃ እንደሚወስድ ከዛቱ ከቀናት በኋላ ነው። ከዓመታት ብርቱ ውጊያ በኋላ ውጥኑ ሰምሮለት የበሽር አልአሳድ መንግስትን ገርስሶ ወደ ስልጣን የመጣው በሀያት ታህሪር አልሻም የሚመራው የሶሪያ ታጣቂ ቡድኖች ጥምረት በውጭ ኃይሎች ረጅም እጅ ከአንዱ ጫፍ ወደ አንዱ ስትላጋና በእርስ በርስ ጦርነትም ስትታመስ የቆየችውን ሶሪያን ማቃናት በቀላሉ የሚፈጸም ተግባር አልሆነለትም። አዲሱ መንግስት ወደ ስልጣን ሲመጣ በእጅጉ ፈተና ይሆንበታል ተብለው ከተጠበቁ ጉዳዮች መካከል ደግሞ የቀጠና አውራዎች፣ የሶሪያ ጎረቤቶች፣ የእስራኤልና ቱርክ ጉዳይ ዋነኛ ተጠቃሽ ነው። በተለይም እስራኤል ከሶሪያ ጋር ያላት ታሪካዊ ድንበር ውዝግብ፣ እሱን ተከትሎ ያለው ቀጠናዊ የሰላምና ደህንነት ውጥረቶች እንደ ቀድሞው የበሽር አልአሳድ መንግስት ሁሉ ቀጣዮቹም የሶሪያ መንግስታት እንቅልፍ የሚያጡበት ጉዳይ እንደሚሆን ሳይታለም የተፈታ ነው። ከቀናት በፊት ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ደቡባዊ ሶሪያን ከወታደራዊ ኃይሎች ነጻ የማድረግ አዲስ ፖሊሲ ይፋ ማድረጋቸው ይታወሳል። የታህሪር አልሻም ተዋጊ ቡድን አባላትም ሆኑ የአዲሱ የሶሪያ ጦር ኃይል ወደ እስራኤልና ሶሪያ በሚወዛገቡበት በደማስቆ ደቡባዊ ክፍል እንዲገቡ እንደማንፈቅድ ግልጽ ማድረግ እንፈልጋለን ሲሉ ነበር ያስጠነቀቁት። ጠቅላይ ሚኒስትሩ አክለውም በደቡባዊ ሶሪያ ኩኔትራ፣ ዳራ እንዲሁም በሶይዳ ግዛቶች የአዲሱ መንግስት ወታደራዊ እንቅስቃሴ እንዳይኖር እንፈልጋለን ሲሉ ተደምጠዋል። የኔታንያሁ ማስጠንቀቂያ ቴልአቪቭ የያዘቻቸውን ስፍራዎች በኃይል ለመንጠቅ በሶሪያ በኩል ምንም አይነት እርምጃዎች እንዳይወሰዱ ለማሳሰብ እንደሆነ የዘገበው ዋሽንግተን ፖስት በማሳሰቢያቸው የትኛውን የአዲሱን መንግስት ወታደራዊ እንቅስቃሴ ለማለት እንደፈለጉ ግን ግልጽ አይደለም ብሏል። ኔታንያሁ የሶሪያ ኃይሎችን ካስጠነቀቁ ከ3 ቀናት በኋላ የእስራኤል መከላከያ ኃይል ማምሻውን የሶሪያ ደቡባዊ ክፍልን በአየር ላይ ጥቃት ሲደበድብ አምሽቷል። የአየር ድብደባው የእስራኤል ደቡባዊ ሶሪያን ከወታደራዊ እንቅስቃሴ ነጻ የማድረግ ሂደት አካል መሆኑንም የእስራኤሉ መከላከያ ሚኒስትር እስራኤል ካትስ አረጋግጠዋል። እንደ ዘ ቴሌግራፍ ዝርዝር ዘገባ የጦር መሳሪያ ማከማቻ እንዲሁም የጦር ማዘዣ እንደሆነ በተነገረለት በዚህ ወታደራዊ ስፍራ ላይ እስራኤል በፈጸመችው ጥቃት ቢያንስ ሁለት ሰዎች የተገደሉ ሲሆን ሟቾቹ ንጹሐን የሆኑ አሊያም ወታደሮች ለጊዜው አልታወቀም ብሏል። የሶሪያ የሰብአዊ መብት ተቋም ሁለት ወታደራዊ ይዞታዎች የጥቃቱ ኢላማ መሆናቸውን አስታውቆ በተደበደበው የዳራ ግዛት በቴል አልሃራ ከፍታ ቦታ ከፍተኛ የፍንዳታ ድምፅ እንደተሰማና የእስራኤል የጦር ጀቶችም በስፍራው ሰማይ ላይ እንዳሞራ ሲያንዣብቡ ማምሸታቸውን ገልጸዋል። የጎላን ኮረብታዎችን ታኮ ባለው በሶሪያ ደቡባዊ ክፍል የሚደረግ ማንኛውም ወታደራዊ እንቅስቃሴ ለእስራኤል ዜጎች የደህንነት ዋስትና ስጋት ነው ያለው መከላከያ ኃይሉ በቀጣይም ስጋቱ እስኪያከትም ድረስ በሶሪያ የሚወስደውን ወታደራዊ እርምጃ አጠናክሬ እቀጥላለሁ ብሏል። በሀያት ታህሪር አልሻም መሪ በአህመድ ሁሴን አልሻራ ወይም በትግል ስሙ አቡ መሐመድ አልጁላኒ ፕሬዝደንትነት የሚመራው አዲሱ የሶሪያ መንግስት ጥቃቱን ያወገዘ ሲሆን በቅርቡ ባካሄደው ብሔራዊ ምክክር መድረክ የእስራኤል ኃይሎች ከሶሪያ ሉዓላዊ ግዛት በአስቸኳይና ያለምንም ቅድመ ሁኔታ እንዲወጡ መጠየቁ ይታወቃል። ከዚህ ባለፈ የኔታንያሁን ማስጠንቀቂያ ውድቅ ያደረገው የሶሪያ መንግስት እስራኤል የሶሪያን ግዛት ጥሳ እየገባች ከምትፈጽመው የአየር ጥቃት ባሻገር በሀገሪቱ ያሉ አነስተኛ የህዝብ ቁጥር ያላቸውን የማህበረሰብ ክፍል እጠብቃለሁ በማለት ክፍፍል ለመፍጠር የምታደርገውን እንቅስቃሴ እንድታቆምም ማሳሰቡ ይታወሳል። በካይሮ ከተካሄደው ውይይት በኋላ እስራኤል ፍልስጤማውያን እስረኞችን አልለቅም ማለቷን ተከትሎ የመፍረስ አደጋ እንደተደቀነበት ሲነገር የቆየውን የተኩስ አቁም ስምምነት ለማስቀጠል ከቴል አቪቭ ጋር የተስማማው ሐማስን በበኩሉ የእስራኤል የአየር ላይ ድብደባ በሶሪያ ሉዓላዊ ግዛት ላይ የተፈጸመ ተገቢነት የሌለው ጥቃት ነው ሲል በጽኑ ኮንኖታል።
ዩክሬን ከፍተኛ የአሜሪካ ዕዳ አለባት የሚሉት ትራምፕ በዘመነኛው ዓለም የኢምፔሪያሊስት አገዛዝን ተግባራዊ ለማድረግ እየጣሩ ነው ተብሏል። የዩክሬን ማዕድንን ለአሜሪካ ለመስጠት የሚደረገው ድርድር በመጠናቀቅ ላይ መሆኑንም አንድ የሀገሪቱ ባለስልጣን ተናግረዋል። ዳግም ተገኝ በዝርዝር ተመልክቶታል።
በሰማይ በሩሲያ ድሮኖች ሲታረስ የከረመው የዩክሬን ምድር ከገጸ ምድሩ በታች ያለው የከበሩ ማዕድናት ለአሜሪካ ጥቅም ታርሰው ሊወጡ የተፈረደባቸው ይመስላል። የዩክሬን ባለስልጣን በሚሊዮን ዶላር ግምት ያለውን የማዕድን ሀብት ለአሜሪካ አሳልፎ ለመስጠት መስማማታቸውን የሚገልጹ መረጃዎች መውጣት ጀምረዋል። ከጦርነቱ ማግስት ዓለም ስለ ዩክሬን ይጸልይ ያሉት ባይደን ከነጩ ቤተ መንግስት ተሰናብተው ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት ሲመጡ ለዩክሬን ሰማይ የተደፋባት ሆኗል። ትራምፕ ከተጠበቁትም በላይ በዩክሬን ላይ ጨክነዋል የሚሉ ተንታኞች በርክተዋል። ፕሬዚዳንቱ ለጦርነቱ መቀስቀስ ዩክሬንን ተጠያቂ አድርገው ሀገራቸው በቀድሞ የባይደን አስተዳደር ለዩክሬን በተሰጠው ረብጣ ዶላሮች ምትክ የዩክሬንን የከበሩ ማዕድናትን ጠይቀዋል። ይህ ቀደም ሲል በዩክሬን አስተዳደር ተቀባይነት ተሰጥቶት የነበረ ቢሆንም ዩክሬን በአሜሪካ የተዘረጋላት የማዕድን ስምምነት ጠረጴዛ ላይ ለመቀመጥ ከጫፍ መድረሷን ከባለስልጣናቷ ሾልኮ የወጣ መረጃ ጠቁሟል። እንደ ፎርብስ ዘገባ ዩክሬን 15 ትሪሊዮን ዶላር የሚያወጣ ማዕድናት ያሏት ሲሆን ከነዚህ ውስጥም 350 ቢሊዮን ዶላር ዋጋ ያላቸው ብረትና ሊቲየም ማዕድናት የሚገኙት ሩሲያ በተቆጣጠረቻቸው ግዛቶች ውስጥ ይገኛሉ። 3 ዓመት በዘለቀው ጦርነት የዩክሬን የጦርነቱ ዋነኛ ደጋፊና አጋፋሪ የነበረችው አሜሪካ እስካሁን ላወጣሁት ወጪ 500 ቢሊዮን ዶላር የሚገመት ማዕድኖችሽን አሳልፊና ስጪኝ ስትል መጠየቋን ቢቢሲ አስነብቧል። ይህ በእንዲህ እንዳለ የትራምፕ ፊት የበራላት ሩሲያ በምድሯ ካለው ማዕድን ለአሜሪካ ለመስጠት ቃል ገብታለች። ሀገራቱ የነጩን ቤተ መንግስት ሰው ለመግዛት የተሻለ ሆኖ ለመገኘት እሽቅድድም የያዙም ይመስላል። ዘለንስኪን ባገለለው የአሜሪካና ሩሲያ የሰላም ውይይት የተበሳጩ የአውሮፓ ሀገራት በርካታ ናቸው። ነገሮችን ከአሜሪካ ጥቅም መነጽር ብቻ ያሉ የሚባልላቸው ነጋዴው ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው በተቆጣጠረችው የዩክሬን ግዛቶች ያሉትን ጨምሮ በተለያዩ አካባቢዎች የሚገኙ ብርቅዬ ማዕድናትን እጅ መንሻ ሆኖ ቀርቦላቸዋል። ፑቲን ይህን የገለጹት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ከዋሽንግተን የተለያዩ የጦር ድጋፍ ለማግኘት ከማዕድን ሀብቷ የተወሰነውን ለአሜሪካ እንድትሰጥ ተደጋጋሚ ግፊት እያደረጉ ባሉበት ወቅት ነው። ዩክሬን ከፍተኛ የአሜሪካ ዕዳ አለባት የሚሉት ትራምፕ ጥያቄያቸው ሰምሮ ዩክሬን ለአሜሪካ ለመስጠት የሚደረገው ድርድር በመጠናቀቅ ላይ መሆኑን አንድ የሀገሪቱ ባለስልጣን ተናግረዋል። ከሩሲያ መንግስት የቴሌቪዥን ጣቢያ ጋር ቃለመጠይቅ ያደረጉት ፕሬዝዳንት ፑቲን ከአሜሪካ አጋሮች ጋር የጋራ ፕሮጀክቶች ላይ ለመስራት የማዕድን ሀብቶችን ለማቅረብ ዝግጁ መሆናቸውን ተናግረዋል። ፑቲን ለአጋርነት የሚያቀርቡት የሩሲያ አዲስ ግዛቶች ሲሉ በጠቀሷቸውና ሩሲያ ከ3 ዓመት በፊት በተቆጣጠረቻቸው በምስራቃዊ ዩክሬን ክፍል የሚገኙ ማዕድናት መሆኑም አንስተዋል። ይህ እቅድ ሁለቱ ሀገራት በትብብር አልሙኒየም አውጥቶ ለአሜሪካ ገበያ በማቅረብ የማዕድኑን ገበያ ለማረጋገጥ እንደሚያስችልም አክለዋል። ከቴሌቪዥን ጣቢያው ጋር በነበራቸው ቃለ ምልልስ ትራምፕ የዩክሬንን የማዕድን ክምችት ለማግኘት የሚያደርጉትን ግፊት ያልተቃወሙት ፑቲን በማዕድናት ማውጣት ላይ የተሰማሩ ኩባንያዎችን ጨምሮ ከውጭ አጋራት ጋር ለመስራት ዝግጁ መሆናቸውን አስታውቋል። ፑቲን ማዕድናቱን በተመለከተ አሜሪካ ከዩክሬን ጋር ልታደርግ የምትችለው ስምምነት ስጋት የሚፈጥር እንዳልሆነ ገልጸው ሩሲያ ያለ ጥርጥር ከዩክሬን በብዙ የሚበልጥ ተመሳሳይ የማዕድናት ሀብቶች አላት ብለዋል። አዲሶቹን ግዛቶች በተመለከተም ተመሳሳይ ነው። አዲስ እየተባሉ በሚጠሩትና ወደ ሩሲያ ፌዴሬሽን በተመለሱት የእኛ ታሪካዊ ግዛቶች ላይም የውጭ አጋሮችን ለመሳብ ዝግጁ ነን ሲሉ ተደምጠዋል። የሩሲያው የአልሙኒየም ኩባንያ ሩሳል ትልቅ ማቅለጫ በተከለበት የሳይቤሪያው ክራዝኒያስክም ሩሲያና አሜሪካ የአልሙኒየም ምርት ላይ ሊተባበሩ እንደሚችሉ ጠቁመዋል። ፑቲን ቃለመጠይቅ የሰጡት የሩሲያ ካቢኔ አገሪቱን የተፈጥሮ ሀብት በተመለከተ ስብሰባ ካደረጉ በኋላ ነው። ማክሰኞ ዕለት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ይህ እቅድ ሰፊ አማራጮችን እንደከፈተ አንስተው አሜሪካ ውድና የማይገኙት ማዕድናቱ እንደሚያስፈልጋትና ሩሲያ እነዚህ ማዕድናት በብዛት እንዳሏት ተናግረዋል። ፑቲን ይህንን አይነቱን ጣልቃ ገብነት ያሳዩት ዩክሬን የማዕድን ክምችቷን ለመክፈት ስምምነት እንድትፈጽም ከትራምፕ አስተዳደር የሚደረግባት ጫና እየጨመረ ባለበት ወቅት ነው። እንደ ኪየቭ ግምት ከሆነ 5% የሚሆነው የዓለም ወሳኝ ጥሬ ዕቃዎች የሚገኙት ዩክሬን ውስጥ ነው። ይሁን እንጂ የተወሰኑት የማዕድን ክምችቶች ሩሲያ ከ3 ዓመት በፊት በፈጸመችው ወረራ ተይዟል። አሜሪካ ለዩክሬን የሰጠችው ወታደራዊና ኢኮኖሚያዊ እርዳታ 500 ቢሊዮን ዶላር ገደማ መሆኑን በዚህ ወር መጀመሪያ የተናገሩት ትራምፕ አገራቸው የዚህን ገንዘብ ያህል የሆነ የዩክሬን ማዕድን እንድታገኝ እንደምትፈልግም ገልጸዋል። የዩክሬኑ ፕሬዝዳንት ዘለንስኪ ይህንን ቁጥር የተቃወሙት ሲሆን ከአሜሪካ ጋር የሚፈጸም ማንኛውም ስምምነት የደህንነት ዋስትናንም ያካተተ እንዲሆን እንደሚፈልጉ ተናግረዋል። ሆኖም ኪየቭ ወደ ስምምነት ለመምጣት የደህንነት ዋስትና ጥያቄዋን ትተው ይሆን? ሌላው የዓለም አቀፉ ማህበረሰብ ጥያቄ ነው። እውን ዋሽንግተንስ የበላችበትን ወጭት ረጋጭ አለመሆኗን የትኛው የጦር ሳይንስ የሚፈታው ይሆን?
ወደ አጫጭር መረጃዎች እናልፋለን። ኢትዮ ቴሌኮም ኢትዮጵያ የእንስሳት ሀብቷን በአግባቡ ለመጠቀም የሚያስችላትን Digital livestock tracking የተሰኘ ቴክኖሎጂ ይፋ አድርጓል። ይህ ቴክኖሎጂ ከዚህ ቀደም አርብቶ አደሮች ሲገጥማቸው የነበረውን የፋይናንስ ችግር ለመቅረፍ ያግዛል ተብሏል። በተጨማሪም ሀገሪቷ ያላት የእንስሳት ሀብት በምን ሁኔታ ላይ ይገኛል የሚለው መረጃ ለመሰብሰብ እንደሚያግዝ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ ተናግረዋል።
በ GPS ተጠቅመን የት ጋር እንዳሉ፣ ጤንነታቸው በምን ደረጃ ላይ እንዳለ መረጃው ምን ማድረግ እንችላለን? Capture አድርገን data ውን ለመውሰድ IoT ን እና እንዳልኳችሁ RFID እንጠቀማለን። ብድር ቢፈልጉ መበደር የሚችሉበት፣ ስለዚህ እንደገናም ደግሞ ከተበድረው ተጨማሪ ማስፋፊያ ማድረግ እንዲችሉ እድል እንፈጥራለን። በተመሳሳይ ለኢንሹራንስ ትልቅ አቅም እንፈጥራለን ማለት ነው።
ከ digital livestock tracking በተጨማሪም በተለያዩ ዘርፎች የተሰማሩ ኢንተርፕራይዞችን የሚያገለግሉ ሰባት enterprise solution በዛሬ ዕለት ይፋ ተደርገዋል። ይፋ የተደረጉት አገልግሎቶች ምንም አይነት የካፒታል መዋለ ንዋይ የማይጠይቁ መሆናቸውንም ዋና ስራ አስፈጻሚዋ ተናግረዋል። 99% የሚሆነው የሀገሪቱ ክፍል የአገልግሎቱ ተደራሽ መሆኑንም ጠቁመዋል። በአክሱም ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ይሰሩ የነበሩ ከአንገት በላይ ሕክምና ስፔሻሊስት ሐኪሞች ከሀገር መውጣታቸው ተነገረ። የሆስፒታሉ medical ዳይሬክተር ዶክተር ጸጋይ ተክለ ሃይማኖት ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ በሆስፒታሉ ሲሰሩ የነበሩ ከአንገት በላይ ስፔሻሊስቶች ባሳለፍነው ሳምንት ወደ ጎረቤት ሀገራት መሰደዳቸውን ገልጸዋል። በባለሙያዎቹ ለበርካታ ዓመታት ሲያገለግሉ የቆዩ መሆናቸውን የተናገሩት medical ዳይሬክተሩ ይህ ሁኔታ ሆስፒታሉ በሚሰጠው አገልግሎት ላይ እክል እንደሚፈጥር ገልጸዋል። ለሐኪሞቹ ስደት ባለፉት ዓመታት በክልሉ ከነበረው ጦርነት ጋር በተያያዘ ለባለሙያዎቹ የሚከፈላቸው ደሞዝ መስተጓጎሉ እንደ ምክንያት ሊጠቀስ እንደሚችልም ዶክተር ጸጋይ ተናግረዋል። ልምድ ያላቸው የሚባሉ ስፔሻሊስት ሐኪሞቹን በስደት ያጣው የአክሱም ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል አሁን ላይ ከአንገት በላይ ሕክምናዎችን እየሰጠ እንዳልሆነ medical ዳይሬክተሩ ተናግረዋል። ከመተሐራ ከተማ እስከ ባቡር ትራክሽን ጣቢያ በቡድን በተደራጀ ሁኔታ ከ80 ኪሎ ሜትር በላይ የማስተላለፊያ ሽቦ ገመድ መሰረቁን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ስርቆቱ የተፈጸመው ባለፉት 10 ቀናት እንደሆነ ያስታወቀው ተቋሙ ከማስተላለፊያ ሽቦ በተጨማሪ 25.7 ኪሎ ሜትር የ OPGW fiber መስመር መሰረቁን ከአዋሽ ወልዲያ ሀራ ገበያ የባቡር የኃይል አቅርቦት ፕሮጀክት ቢሮ ባገኘው መረጃ ማረጋገጡን ገልጿል። በተቋሙ የኃይል መሰረተ ልማት ደህንነት ክትትልና ቁጥጥር ስራ አስኪያጅ አቶ ዋለ ታምሬ በፕሮጀክቱ ላይ የተፈጸመው የስርቆት ወንጀል እጅግ አስደንጋጭ ነው ብለዋል። በተፈጸመው የስርቆት ወንጀል ሳቢያ ከ758,000 ዶላር በላይ እንዲሁም በብር ከ6.1 ሚሊዮን ብር በላይ ኪሳራ መድረሱን ከኢትዮጵያ ኤሌክትሪክ ኃይል ይፋዊ የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። ኢትዮጵያ በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልእኮ አውሶም ውስጥ ተካተተች። ተልእኮ ወታደሮችን፣ ፖሊሶችንና የሲቪል ድጋፍ ሰራተኞችን ጨምሮ 11,900 አባላት እንደሚኖሩት የሶማሊያና የአፍሪካ ህብረት ባለስልጣናት ተናግረዋል። በዚህም ኢትዮጵያ 2500፣ ዩጋንዳ 4500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1091 ወታደሮችን እንደሚመድቡ ተነግሯል። በተጨማሪም በሶማሊያ በአንዳንድ ከተሞች ከናይጄሪያ፣ ሴራሊዮንና ግብጽ የተውጣጡ ፖሊሶች ይሰፍራሉ ተብሎ ይጠበቃል ሲል የሶማሊያ ጋዜጣ አስነብቧል። በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያን ወታደሮች በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አውሶም ውስጥ ላለማካተት አሳልፈው የነበረውን ውሳኔ ልትቀለብስና በተልዕኮ ለማካተት እያጤነች እንደሆነ ተነግሮ እንደነበር መዘገባችን ይታወሳል። የሩሲያ ሰው አልባ አውሮፕላኖች በኬቭ ባደረሱት ጥቃት ቢያንስ አንድ ሰው መሞቱንና ሌሎች ሁለት መቁሰላቸው ተሰምቷል። የዩክሬን ባለስልጣናት እንደገለጹት ከሆነ ሰው አልባ አውሮፕላኖች በክልሉ ጥቃት ለመሰንዘር ሲንቀሳቀሱ መምታታቸውን ገልጸዋል። በምስራቅ ዩክሬን ካርኪቭ ክልል ውስጥ የመኖሪያ ህንፃዎች፣ የዩኒቨርሲቲ ህንፃና ቲያትር ቤቶች ጉዳት መድረሱንም የክልሉ ገዢ ተናግረዋል። በሌላ በኩል የሩሲያ መከላከያ ሚኒስቴር እንዳስታወቀው ሩሲያ በያዘችው ክሬሚያ፣ በአዞቭ ባህር፣ በጥቁር ባህርና በሩሲያ ብራያንስክ እና ኩርስክ አካባቢዎች ሰው አልባ አውሮፕላኖች መውደቃቸውን የመከላከያ ሚኒስቴሩ መረጃ አመላክቷል።
ቻይና ከአሜሪካ የሚሰነዘርባትን የንግድ ጦርነት በእርጋታ እመለከተዋለሁ ማለቷ ተነግሯል። ፕሬዚዳንት ሺ ጂንፒንግ የአሜሪካ ማዕቀብ መልስ እንደሚበጅለትና ባለስልጣናቱ በሌሎች የሀገር ውስጥ ስራዎች ላይ እንዲያተኩሩ ጥሪ አቅርበዋል። ቻይና ለምዕራቡ ከምትልከው ይልቅ ወደ ደቡባዊ የዓለም ክፍል የምትልከው ምርት የሚበልጥ መሆኑም ተነግሯል። አስናቀ ማና እያዘጋጀውን አልታየህ ኪዳን ያቀርበዋል።
ቻይና በአሜሪካ በኩል የሚጣልባትን ማዕቀቦች በእርጋታ እመለከተዋለሁ ስትል በፕሬዝዳንቷ ሺጂንፒንግ በኩል ገልጻለች። ፕሬዝዳንት ሺጂንፒንግ ለአሜሪካ ማዕቀብ ቻይና የተሰላ ምላሽ እንደምትሰጥ ተናግረዋል። ይህም በመሆኑ ቻይናውያን ባለስልጣናት ሁሉንም በእርጋታ እንዲጠብቁ ጠይቀዋል። ብሉምበርግ ላይ እንደሰፈረው መረጃ በእርግጥ ቻይና ከአሜሪካ ለሚሰነዘርባት ማዕቀብ ብቻ ሳይሆን በውስጥ የገበያ ችግር እየተፈተነች እንደሆነም ያነሳል። ሺጂንፒንግ በንግግራቸው ባለስልጣኖቻቸው አሁንም የቻይናውያን ሕይወት በመቀየር ማህበራዊ ሰላምን በማስፈር ላይ እንዲያተኩሩ የአሜሪካን ጉዳይ በሂደት እልባት እንደሚያበጁለት ተናግረዋል። ፕሬዝዳንቱ እንደምን ምላሽ ሊሰጡ እንዳሰቡ የተናገሩት ነገር ባይኖርም ፖለቲካዊ ስራዎች መሰራት እንዳለባቸው ግን አመልክተዋል። ከቀናት በፊት የቻይናው የውጭ ጉዳይ ሚኒስትር አሜሪካ እየሄደችበት ያለው የንግድ ጦርነት ማንንም አሸናፊ እንደማያደርግ ይልቅም የሁለቱንም ሀገር ዜጎች ይጎዳል ሲሉም ተደምጠዋል። አሜሪካ በዓመት እስከ 427 ቢሊዮን ዶላር የሚገመት የተለያዩ ምርቶችን ታስገባለች። ሁለቱ የዓለም ግዙፍ ኢኮኖሚ ባለቤቶች አሜሪካና ቻይና ከ2018 ዓ.ም ጀምሮ አንዳቸው በሌላኛቸው ላይ የሚያደርጉት የንግድ ልውውጥ ትርጉም ባለው ደረጃ ቀንሷል። የቻይና የቴክኖሎጂ፣ የተሽከርካሪ፣ የኃይልና የመሳሰሉት ውጤቶች የአሜሪካ ማዕቀብ ከሚመታቸው መካከል ላይ ናቸው። ይህም በመሆኑ ፕሬዚዳንት ዶናልድ ትራምፕ አሜሪካ እነዚህ ዘርፎች ላይ የምታውላቸው የገንዘብ መጠን መጨመር አለበት ሲሉም ተናግረው ነበር። ከቻይና የሚገቡ ሰሚኮንዳክተሮች ላይ ገደብ መጣሉ አሜሪካ የቻይና ምርቶችን ፖለቲካዊ ማድረጓ አካል ነው ስትልም በመውቀስ ላይ ናት። ከሰሞኑ አሜሪካ የተገኙት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከቻይና ጋር የተገባው የንግድ ጦርነት አበጀህ የሚባል ነው በማለት መናገራቸውም ተዘግቧል። እኚሁ የፈረንሳይ ፕሬዝዳንት አሜሪካ በተመሳሳይ ሰዓት ከአውሮፓም ከቻይናም ጋር የንግድ ጦርነት ውስጥ መግባቷ ጉዳቱ ለራሷ ነው ማለታቸውም ተሰምቷል። ምንም እንኳን ቻይናም ይሁን ከሌሎች የዓለም ክፍሎች በሚገቡ ምርቶች ላይ የሚጣለው ቀረጥ አሜሪካውያንን ሊጎዳ እንደሚችል እየተነገረ ያለ ቢሆንም ትራምፕ ተጨማሪ የታሪፍ ማዕቀቦችን ሊጥሉ እንደሚችሉ ሲናገሩ ነበር። ሌሎች የምጣኔ ሀብት ባለሙያዎች እንደሚሰጡት ሀሳብ አሜሪካ ያላለቀላቸው ቁሳቁሶችን እንኳ ባታስገባ የቻይናን ጥሬ ዕቃዎች ለመጠቀም ትገደዳለች ይላሉ። አሜሪካ ከውጭ ለሚገቡ ግብአቶች በሯን የዘጋች ሲሆን ቻይና በአንጻሩ የቴክኖሎጂና ፈጠራ ማዕከል እንደሆነች ይፋ በማድረግ በሯን ከየትኛውም ሀገር ለሚገቡ ምርቶች ክፍት አድርጋለች። በተለይም የዓለም ደቡባዊ አካባቢ የቻይናን ወሳኝ ትኩረት እንደሆነም እየተሰማ ይገኛል። በዚህ ወቅት የዓለምን ምርት 35% ድርሻ የያዘችው ቻይና በቀጣዩ 10 ዓመታት ይህ ቁጥር 45 ቢሊዮን ሊደርስ እንደሚችልም መረጃዎች ያመለክታሉ። ለዚህም 150 ሀገራትን የሚያስተሳስረው የአንድ ቀበቶ መንገድ ወይንም One Belt and Road Initiative የቻይና አልሚዎች በውጭ የሚያደርጉት ኢንቨስትመንት የቴክኖሎጂ ማዕከል መሆኗ አይነተኛ ሚና ይኖረዋልም ተብሏል።
ባልና ሚስት ተጋብተው በሚኖሩበት ጊዜ በሁለቱ መካከል የሚደረገው ውል ቤተሰብ፣ ሽማግሌ ወይም የፍርድ ቤት ዳኞች ማጽደቅ እንዳለባቸው በሕግ ተቀምጧል። በዛሬው ከጠበቃው ጋር ጥንቅራችን ጋብቻ በፍትሐ ነገሥትና በዘመናዊ ሕግ ስላለው ቁርኝነት ትኩረቱን አድርጓል። ተከታትለን እንመለስ።
ጋብቻ በፍትሐ ነገሥትና በዘመናዊ ሕግ ያለውን ቁርኝት ሕገ ነክ ማስረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ፍትሐ ነገሥት የሚለው ቃል ፍትህና ነገሥት በሚሉት ሁለት ቃላት የተሰናሰለ ወይም የተያያዘ ቃል ነው። ትርጓሜውም ፍርድ፣ ውሳኔ መስጠት፣ ሕግና ስርዓት ማስፈን ማለት ሲሆን ነገስታቱ ስጋዊም ሆነ መንፈሳዊን ፍትህ ይመለከቱ ስለነበር በነገስታቱ ስም ፍትሐ ነገሥት ተብሎ ተሰይሟል። ኢትዮጵያ ሀገራችን በጽሁፍ ካሏት ጥንታውያን የሕግ መጽሐፍት መካከል ታላቁና የታወቀው ፍትሐ ነገሥት የተባለው መጽሐፍ ነው። ፍትሐ ነገሥት ከአረበኛ ወደ ግዕዝ የተተረጎመው እና በስራ ላይ የዋለው በንጉሠ ነገሥት አጼ ዘርዓ ያዕቆብ እንደሆነ ይታወቃል። የፍትሐ ነገሥት መጽሐፍ በሀገራችን ስርወ ሕግ ሆኖ ብዙ ዘመን የተሰራበት ከመሆኑ ጋር ተያይዞ አሁንም የሕግ ምንጭነቱን እንደያዘ ይገኛል። በሀገራችን ውስጥ ዘመናዊ ስርዓተ መንግስት የተመሰረተውና ሚኒስቴር መስሪያ ቤቶች ከአጫጭር ተግባርና ኃላፊነት ጋር የተቋቋሙት በአጼ ምኒልክ ግዛተ ዘመን ነበር። ከነዚህ ውስጥ ፍትህ ሚኒስቴር ሲሆን ለሚኒስቴር መስሪያ ቤቱ የተሰጠው ኃላፊነት የሚፈረደው ፍርድ ሁሉ ፍትሐ ነገሥትን በመከተል መሆኑን ያረጋግጣል። ወደ ዘመናዊ የህግ ስርዓት ስንሄድ በተሻሻለው የቤተሰብ ህግ መሰረት ጋብቻ መፈጸም የሚቻለው ወንድም ሴትም 18 ዓመት ሲሞላቸው መሆኑን የሚያስገድድ ሲሆን ፍትሐ ነገሥቱም ደግሞ ከዛ በላይ ሴቶች በአካልም ሆነ በስነ ልቦና ጠንካራ መሆን ያለባቸው መሆኑን ግምት በማስገባት የአካለ መጠን መድረሻ ጊዜ የእድሜ ገደብ ከፍ በማድረግ ዘመኑን ለማዋጀት ጥረት ሲያደርግ ይስተዋላል። የወንዶች አካለ መጠን ፍጻሜ 20 ዓመት፣ ያም ባይሆን 25 ዓመት ነው ይላል። ከዚህ መገንዘብ የሚቻለው ነገር ፍትሐ ነገሥት በዘመናዊ ሕጋችን ላይ ምን ያክል ተጽዕኖ ማሳረፍ እንደቻለ ነው። ስለ ጋብቻ የሚያትተው የፍትሐ ነገሥት ክፍል አንቀጽ 24 ከቁጥር 826 እስከ 963 ያሉ ድንጋጌዎች ሲሆኑ ለመነሻ ያክል በቁጥር 828 ላይ ጋብቻ ያስፈለገው መጀመሪያው ነገር ልጅን ለመውለድ፣ ፍትወትን ለማራቅ፣ ለመረዳዳትና አንድ ለመሆን እንደሚመሰረት የሚደነግግ ሲሆን በዘመናዊ የቤተሰብ ሕግም ባልና ሚስት በአንድ ላይ እየተረዳዱና እየተጋገዙ መኖር ያለባቸው መሆኑና ለጤናቸው አደገኛ ካልሆነ በቀር ደንበኛው ማድረግ ያለባቸው መሆኑን ከሚደነግገው ጋር ተመሳሳይ ሆኖ እናገኘዋለን። የጋብቻ አፈጻጸም ስርዓትን አስመልክቶ ተመሳሳይ ጾታ ባላቸው ሰዎች መካከል ጋብቻ መፈጸምን የሚከለክል ሲሆን በዘመናዊ ስርዓተ ሕግ ተመሳሳይ ጾታ ባላቸው ሰዎች መካከል የሚፈጸም ጋብቻ የወንጀል ድርጊት ሆኖ ሰፍሯል። ዘመናዊ ሕግ ያልፈታው ነገርን ፍትሐ ነገሥት ከጋብቻ ጋር ተያይዞ አዲስ ነገር ይዞ የቀረበውና አሁንም ባለው ስርዓተ ሕግ ያልተካተተ ነገር ቢኖር የሴትም ሆነ የወንድ ጾታ የያዘ ሰው ጋብቻ እንዳይፈጽም መከልከሉ ነው። መከልከሉም ሆነ መፈቀዱ አንድ ነገር ሆኖ አሁን ባሉ ዘመናዊ ሕግጋት ያልተሸፈነ አዲስ ነገር ይዞ መምጣቱን ድንቅ ነገር ነው። ከዚህ የምንረዳው ፍትሐ ነገሥት በዘመናዊ ሕግጋት ላይ ያለውን ተጽዕኖ እጅግ ከፍተኛ መሆኑን መረዳት ይቻላል። አመሰግናለሁ።